የሆነ ማቀናበሪያ ይዤላችሁ መጥቻ ያለሁኝ ዛሬ። እንዲሁም ሁለት ስልክ የሌላችሁና አንድ ስልክ ብቻ ያላችሁ ልጆች እንዴት አድርጋችሁ በድምጽ የምትፈልጉትን ነገር መቅረጽ እንደምትችሉም ጭምር ሁለት app ኦች ይዤላችሁ መጥቻ ያለሁኝ እኔ አሳያችኋለሁ። ብትፈልጉ ለዩቲዩባችሁ ቪዲዮ፣ ብትፈልጉ ደግሞ ፎቶ፣ የፈለጋችሁትን በ application በሁለት application ኖች እንደምታቀናብሩ አሳያችኋለሁኝ ማለት ነው። App ኦቹ በ store ላይ ገብታችሁ download ታደርጋላችሁ። ማቀናበሪያ ብላችሁ ይሄው እኔ ጻፍኩት አለ በአማርኛ ብትፈልጉ በአማርኛ ብትፈልጉ በእንግሊዝኛ ማቀናበሪያ ብላችሁ ይሄንን ታወርዳላችሁ ማለት ነው። እኔ አሁን ማሳያችሁ አንዱ ይሄ ነው፣ አንዱ ይሄ ነው ማለት ነው። አንዱ ደግሞ የራሴ ቤት ገብቼ ላሳያችሁ download አድርጌ ያለሁኝ አንዱ ይሄ ነው እና ሁለቱንም download አድርጋችሁ በዚህ መቅረጽ ትችላላችሁ ማለት ነው። በድጋሚ ላሳያችሁ አንዱ ይሄ ነው። ይሄ እንዲታያቸዋል ይሄን ማለት ነው። ሌላኛው ደግሞ አሁን ደግሞ ማሳያችሁ ይሄ ነው። ይሄንን download ማድረግ ትችላላችሁ ማለት ነው። የት ነው? Play Store ላይ። ስለዚህ እንዴት ነው መስራት የምትችሉት? Download ካደረጋችሁ በኋላ እዚህ ትገባላችሁ። በቅድሚያ ግን ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እሺ አሁን ይሄንን እነካለሁኝ። አሁን እኔ ቪዲዮም ፎቶውም ሁለቱም መስራት ብፈልግ እንዴት እንደምሰራ አሳያችኋለሁኝ። እሺ አሁን ለምሳሌ እናንተ ምግብ ሊሆን ይችላል፣ የተለያዩ የራሳችሁ የሰዎች ቪዲዮ ሊሆን ይችላል። እንዴት አድርጋችሁ እንደምታቀናብሩ ላሳያችሁ። እሺ አሁን ወደ ቪዲዮ ልግባ። ቪዲዮ ላምጣ። ይኸው ለእናንተ ለማሳየት ቲክቶክ ላይ download ያደረኳቸው ሰዎች አሉ። ስለዚህ ለምሳሌ እኔ ሁለት ቪዲዮ ባቀናብር ይሄ ለራሴ ቢሆን እሺ okay እለዋለሁ። ከዚህ የመጣና ነው ይሄንን ንኩ። ይሄ ፎቶም ይመጣል ቪዲዮም ስለሚመጣ ማለት ነው። አያችሁ እዚህ ጋር ቪዲዮ ነው፣ ይሄ ደግሞ ፎቶ ነው። ስለዚህ አሁን እኔ የምፈልገው ቪዲዮ ነው። ስለዚህ የትኛውን ነው የምነካው? እኔ ለምሳሌ ሁለት ፎቶ ሁለት ቪዲዮ፣ አንዱ ይሄ አንዱ ደግሞ ይሄ። ለምሳሌ ብነካ እዚህ ጋር እሺ ሶስት ቢሆን ደግሞ አንዱ ይሄ። አሁን ለምሳሌ የሰዎች ሊሆን ይችላል፣ የራሳችሁ ሊሆን ይችላል። የተቆራረጡ ቪዲዮዎች ማቀናበር ከፈለጋችሁ ከዛ ትመጡና ደግሞ እንደዚህ በእጃችሁ ነካ ነካ አድርጋችሁ ከመረጣችሁ በኋላ እዚህ ጋር ትመጡና ይሄን ትነካላችሁ ማለት ነው። አያችሁ እዚህ ጋር መጥተዋል። እስቲ ይኸው ከዛ በኋላ ትመጡና ፎቶ ራሱ ልጨምር ብትሉ ትችላላችሁ፣ በመሀል ላይ ማለት ነው። በመሀል ላይ ፎቶ ድጋሚ ልጨምር ብትሉ ይሄ እዚህ ትመጡና ፎቶ ለመጨመር ማለት ነው። እዚህ ትመጣላችሁ። አያችሁ ፎቶ መጨመር ትችላላችሁ። ለምሳሌ እኔ ይሄ ልጨምር፣ ሁለት ልጨምር እነዚህን። ከዛ በኋላ መልሼ የመጣና እዚሁ save አደርገዋለሁ ማለት ነው። እሺ አሁን ይኸው ፎቶም ቪዲዮም ይኸው አሁን ይሄ ያኔ ለእናንተ ለማሳየት ላሸራትተው። ከዛ በኋላ ምንድነው ማደርገው? ሙዚቃ መጨመር ከፈለጋችሁ ነሺዳ፣ ቁርአን፣ ያው copyright የሌለባቸው strike የሌለባቸው ሙዚቃዎችን መጨመርም ከፈለጋችሁ ይሄው እዚህ ጋር ትነካላችሁ። ከዛ በኋላ ይሄንን ትነካላችሁ ሙዚቃ የሚለው። ከዛ በኋላ ደግሞ በጣም no sorry በጣም ቀላሉ መንገድ ይሄው አሁን እዚህ ጋር አለ። ለምሳሌ በእነዚህ የፈለጋችሁትን እናንተ መርጣችሁ አንዱ ነካ ስታደርጉ ይሄዳል። ግን አሁን እኔ ስለማልፈልግ እሺ ላሳያችሁ። ለምሳሌ ይሄንን ቢሆን ደግሞ save አደርገዋለሁ ማለት ነው።
አባትህ አመታ
ይሄንን ስነካ save ይሆናል ማለት ነው። እሺ እወጣለሁኝ ከዚህ ያው ስለማልፈልግ ማለት ነው።
ማንንም ባስቀመጥከው ቦታ ልታገኘው አትችልም።
ከዛ ምንድነው የማደርገው? ይሄንን እጫናለሁ ማለት ነው።
ራስህን።
ከዛ ደግሞ እመጣና እዚህ ይሄንን እነካለሁ። ይኸው download የሆነ ነው ማለት ነው። በኋላ ጋላሪ ውስጥ ደግሞ እንዴት እንደሚቀመጥ እዛ ገብቶ እንደሚቀመጥ አሳያችኋለሁ። አሁን ቪዲዮ እንዴት እንደምትቀርጹ ነው ያሳየኋችሁ ማለት ነው። ይሄ ደግሞ download ካደረኩኝና ከጨረስኩ በኋላ መልሳችሁ ደግሞ ፎቶ እንዴት እንደምታቀናብሩም ጭምር አሳያችኋለሁ። ምክንያቱም አንዳንዴ በ group ኦች ላይ ምናምን ስትሰሩ ለምሳሌ የታሰሩ ቪዲዮዎች፣ የታሰሩ ፎቶዎች ፎቶ ካነሳችሁ በኋላ አቀነባብራችሁ እንኳን ለመላክ የማታውቁ አዳዲስ YouTuber ኦች አላችሁ። በአሁኑ ሰዓት ብዙ ቦታ group ላይ ይሰራሉ። ያው ይሄንን እንትን እንዳይለኝ እንጂ እና እንደዛ ከፈለጋችሁ ደግሞ እንዴት አድርጋችሁ እንደምታቀናብሩ አሳያችኋለሁ። ለምሳሌ እናንተ YouTuber ሆናችሁ ሁለት ስልክ ሳይኖራችሁ ማለት ነው። በአንድ ስልካችሁን ስለ YouTube፣ ስለተለያዩ ምክር አገልግሎት ሊሆን ይችላል፣ ብዙ ነገሮች የምታስተላልፉ ልጆች ደግሞ ልክ እኔ አሁን እንደምሰራ ማለት ነው። መስራት ከፈለጋችሁ በምን አይነት app እንደምሰሩ አሳያችኋለሁ። አሁን እኔ ራሱ የምሰራበት app ማለት ነው። እንዴት አድርጋችሁ download እንደምታደርጉት፣ እንዴት ነው የሚሰራው የሚቀርጸው፣ ምኑን ነክተን ነው ያላችሁኝ ልጆች አላችሁ፣ በቴሌግራም አሳያችኋለሁ ማለት ነው። ይሄንን አሁን download የሆነ ነው። ይሄ ሲጨርስ ደግሞ መልሼ ፎቶ አሳያችኋለሁኝ እንዴት እንደሚያቀናብር ማለት ነው። በጣም ቀላል ነው። ምንም ጨምሩት ነገር የለም ምናምን። መቁረጥ ከፈለጋችሁ እዛው አለላችሁ በቀላሉ መንገድ ማለት ነው። እሺ አሁን ይሄንን እስከሚጨርስ ድረስ እኔ እንትን ልበለው። እሺ guys ኦቼ ጨርሰዋል ማለት ነው። ስለዚህ አሁን ወደ ጋላሪ በኋላ ላይ ያሳያችኋለሁ። አሁን ደግሞ በተጨማሪ ፎቶ ውስጥ ላሳያችኋል። አያችሁ እዚህ ጋር ቁጭ ብሏል፣ ግን ጋላሪ ላይ ወርደዋል ማለት ነው። እሺ አሁን በተጨማሪ ፎቶ እስቲ ላሳያችሁ። ለምሳሌ እሺ ይህንን እነካለሁኝ። ለምሳሌ ሁለት ማለት ነው። እኔ ፎቶ ብቻ ማቀናበር ብፈልግ እዚህ ጋር እነካለሁኝ ለፎቶ ብቻ። እሺ ጓደኞቼ በፎቶ ከሆነ ደግሞ ለምሳሌ እኔ እነዚህን አቀናብራለሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እናንተ እንደፈለጋችሁት መጠን እኔ አሁን ይሄንን ለእናንተ ለማሳየት ያዘጋጀሁት ነው ማለት ነው። እናንተንም በዚህ መልኩ የምትፈልጉትን የራሳችሁ ፎቶዎች ሊሆን ይችላል፣ የሰዎች እንዲሁም YouTube ላይ screenshot ያነሳችሁት ፎቶ ሊሆን ይችላል። የፈለጋችሁትን ቅድም ቪዲዮ አሳይቻችኋለሁ። አሁን ደግሞ ፎቶ እንዴት አድርጋችሁ እንደምታቀናብሩ ነው። ስለዚህ እኔ መርጫለሁኝ። ከዛ መጣና እዚህ ጋር ከታች ይህንን እነካለሁ ማለት ነው። ከመረጥኩ በኋላ አያችሁ አሁን እንዴት እንደሚያሳይ ይሄው ፎቶ የመረጥኳቸው ፎቶዎች ማለት ነው። ስለዚህ አሁን ምንድነው የማደርገው? ይሄው ፎቶዎቹ እንዴት እንደሚያሳይ አያችሁ ፎቶ ከሆነ ከዛ ደግሞ መጣና ይሄንን እነካለሁ ማለት ነው። መልሼ ደግሞ አሁን ይሄው download የሆነ ነው። Download የሆነ ነው። እንደዚህ መስራት የምትፈልጉትን በቀላሉ መንገድ እንትን ማለት ትችላላችሁ፣ አዳዲስ YouTuber ኦች በተለይ። ስለዚህ አሁን ምንድነው ማሳያችሁ? አሁን ደግሞ ማሳያችሁ ምንድነው guys ኦች፣ እንደዚህ በድምጽ አሁን ለምሳሌ እኔ እንደምቀርጽ ማለት ነው። አሁን እኔ እያሳየኋችሁ እየቀረጽኩ ነዋ። እናንተ ደግሞ ይሄንን እንዴት አድርጋችሁ ነው መቅረጽ የምትችሉት? ይሄንን download ታደርጋላችሁ፣ ቅድም ያሳየኋችሁ ማለት ነው። Sorry የት አለ? አዎ ይሄው ይሄንን download ታደርጋላችሁ ማለት ነው። Play Store ላይ ገብታችሁ ይሄ download ታደርጋላችሁ። የሆነ ነገር ደግሞ ለማሳየት መጻፍ ከፈለጋችሁ ለምሳሌ እንደዚህ አድርጋችሁ መጻፍ ከፈለጋችሁ ደግሞ ይሄንን download ታደርጋላችሁ ሁለቱ ማለት ነው። አሁን እኔ እናንተ የምሰራላችሁ አንዱ በዚህ ነው፣ አንዱ ደግሞ በዚህ ነው። በዚህ እቀርጻለሁኝ ድምጽ፣ በዚህ ደግሞ እንደዚህ ክብ ማድረግ ብፈልግ ማረም ብፈልግ በዚህ አደርጋለሁ ማለት ነው። እንዴት ነው መስራት የሚችለው? ለምሳሌ እኔ ይሄንን ላብራው በዚህ ለምሳሌ ይኸው አንዴ ነካ ስታደርጉት ማለት ነው። ይሄን ነው አይደለ? እኔ አንዴ ነካ አደርገዋለሁ። አያችሁ፣ ይሄንን ከጨረሳችሁ በኋላ እንትና open የምታደርጉት ነው። ይሄ ደግሞ አሁን እየቀረጸ ነው፣ እናንተን እያሳየሁኝ እኔን እየቀረጸኝ ነው ማለት ነው። ይሄ ደግሞ screen ፎቶ ያነሳል ማለት ነው። ፎቶ ያነሳል። ፎቶ ታነሳላችሁ፣ ቪዲዮ ትቀርጻላችሁ። ስጨርሱ ደግሞ ይሄንን ስትነኩ ማለት ነው ቀርጻችሁ ጨርሳችኋል ማለት ነው። እሺ ለመጻፍ ደግሞ ከፈለጋችሁ ይሄንን ላሳያችሁ ነው። እዚህ ጋር አድርጌዋለሁ። Okay ይቅርታ፣ ይሄው ራሱ እዚህ ጋር አለ አይደለ? አሁን ይሄንን አንዴ ነካ ስታደርጉት እንደዚህ ሆኖ ይመጣላችኋል። አንዴ እንደዚህ ነካ ታደርጋላችሁ። ይሄም ቢሆን እንደዛ ነው። ይሄም ቢሆን ግን ድምጽ የለም። አሁን ይሄ እኔ በዚህ ስለሆነ ድምጼ ይሰማል። በዚህ ከቀረጻችሁ ደግሞ ድምጽ አይሰማም። ዝም ብሎ የምታሳዩትን ነገር እየነካችሁ ወይም እየጻፋችሁ ካልሆነ በስተቀር ድምጽ አይገባም ማለት ነው። ስለዚህ ምንድን ነው አሁን ይሄንን ፎቶ ያነሳል። ይሄ ደግሞ የቀረጻችሁትን ስጨርሱ sorry አንዴ ቆይ። ይሄ ደግሞ የሆነ እንትን ላይ ለምሳሌ እንደዚህ ክብ ለማድረግ ለማሳየት ከፈለጋችሁ ትጠቀማላችሁ ይሄንን ማለት ነው። ይሄ ደግሞ ከጨረሳችሁ በኋላ እንትን የምትሉት ነው እና በጣም ቀላል ነገር ነው። አሰራሩንም Play Store ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። እዚህ እዚህ ውስጥ ማቀናበሪያ ብላችሁ በአማርኛም በእንግሊዝኛም ብትፈልጉ ለምሳሌ የሆነ የጻፍኩት አለ እዚህ መጥቶልኛል ማለት ነው። ይኸው እነዚህ ሁሉ ማቀናበሪያ ናቸው። አያችሁ፣ ይሄ እነዚህን ሁሉ ማቀናበሪያ ናቸው ማለት ነው። አያችሁ፣ ብዙ Play Store ላይ ስትገቡ ብዙ ይመጣላችኋል ማቀናበሪያ የሚባሉት። ስለዚህ ከነዚህ የፈለጋችሁትን download ማድረግ ትችላላችሁ። እኔ ለምሳሌ ይሄንን ነው download ያደረኩት። ይሄንንም አለ። ይሄ ደግሞ መቅረጽም ከፈለጋችሁ ድምጽ መቀየር ብትፈልጉ ብዙ ነገሮችን አለ በውስጡ ማለት ነው። ስለዚህ እኔ አሁን እስቲ ቅድም የሰራሁትን download ያቀናበርኩትን እንዴት እንደሆነ ላሳያችሁ። Sorry። እሺ፣ ቅድም የሰራሁትን ላሳያችሁ። ይሄ ፎቶውን ነው አያችሁ። አሁን ይሄ ፎቶ ማቀናበር ከፈለጋችሁ ማለት ነው። ከዛ በኋላ ወደ group፣ ወደ YouTube፣ ወደ ፈለጋችሁት app መልቀቅ ትችላላችሁ። እሺ፣ አሁን ደግሞ ቪዲዮን ላሳያችሁ። ይኸው ቪዲዮውን ደግሞ
ቦታ ልታገኘው አትችልም፣ ራስህንም እንኳን ቢሆን። ስለዚህ ሰዎች ተቀየሩብኝ፣ ቀርበው ራቁኝ እያልክ ራስህን አታሰቃይ። አንተ ብቻ በእውነት ጎዳና
ይሄ አሁን አንድ ነው። ይሄ ደግሞ ሁለተኛ እንትን ነው።
እውነት ተናጋሪ ከሆንክ
ይኸው አሁን ለእናንተ ለማሳየት እያሸጋገርኩ ነው ማሳያችሁ።
አትፍራ። እውነት ለመናገር አታመንታ።
አያችሁ ቪዲዮ ራሱ በጣም በቀላሉ ማለት ነው።
ምክንያቱም እውነት አርነት ያወጣል።
አሁን ለምሳሌ ምግብ የሚሰሩ እህቶች እንደዚህ የሰዎች የራሳችሁን አቀነባብራችሁ YouTube ላይ መልቀቅ ከፈለጋችሁ ይኸው እቺ ባንጋሊ ምናምን ያለችዋ ልጅ ማለት ነው።
አበሻ ወንድ ምናምን ምን ያላጣ ነው አለ።
ይኸው
ቢኖር እዳ ነው እንጂ ምንም አልተረፋችሁም። ብቻ አንድ ነገር የምመክርሽ ነገር ቢኖር ሆድሽ በእርግዝና ሲያብጥና ልጅ ስታቅፊ ወደኛ አትሩጪ፣
እስቲ በዛም ፈታ በለዋ፣ እስቲ በዛም ፈታ ላስብላችሁ። ይሄ ልጅ ደግሞ በጣም ያኔ ቲክቶክ ላይ መቼም ታውቁታላችሁና በዛውም ለእናንተ ለማሳየት download አደረኩት ማለት ነው።
አትምጪ። አዎ፣ ከአሁን በኋላ እኔ መንግስትን የምጠይቅ ቢኖር ማንኛውም ሕፃን ልጅ እየተመረመረ መግባት አለበት ወደ ሀገር ቤት፣ አበሻ ነው አበሻ አይደለም የሚለውን ነገር ማለት ነው።
ስለዚህ በዚህ መልኩ ማቀናበር ትችላላችሁ guys ኦችዬ። ኢንሻአላህ በቀጣይ ደግሞ ምንድነው ይዤላችሁ የምመጣው፣ ያው ብዙ በተለይ አዳዲስ YouTuber ኦች አላችሁ ስለ YouTube ብዙ ነገር ማታውቁ። እኔ ብዙ ነገር አውቃለሁ ማለት አይደለም፣ ግን እኔ በጥቂቱም የማውቃቸው ነገሮች ወደ እናንተ አስተላልፍላችኋለሁ። እናንተንም ደግሞ አሳይን የምትፈልጉትን ነገር አሳይን ካላችሁ በ comment ላይ አስቀምጡልኝ። እኔ ባላችሁኝ መሰረት ይዤላችሁ እመጣለሁ። በቀጣይ ደግሞ ምንድነው ይዤላችሁ የምመጣው intro ብዙ ልጆች ቲክቶክ ላይ live ገብቼ ጠይቃችሁኛል። የፊት ለፊት ማስታወቂያ እንዴት ነው ማስገባት የምንችለው ብላችሁኛል። በነገራችን ላይ ማስታወቂያ ማለት ያው እናንተ ማስታወቂያ አላችሁ እንጂ ስሙ intro ነው የሚባለው። እሱ ምንድነው በሁለት ነው። አንደኛ 4000 ሰዓትና 1000 subscribe ከሞላችሁ በኋላ ቻናላችሁ ገንዘብ መስራት ሲጀምር የምታስገቡት ማስታወቂያ ነው። እሱ እንደ ገንዘብ ቁጠሩት። ይሄ ደግሞ ከአሁኑ ገና ከጅማሬ ዩቲዩብ ጀምራችሁ የምታስገቡት ማስታወቂያ ማለት ነው። ለምሳሌ ልክ እንደዚህ ማለት ነው። ለምሳሌ ልክ እንደዚህ አሁን እኔ ይሄ አሁን እናንተ ምንም subscribe እንኳን ሳይኖራችሁ ማለት ነው ከመጀመሪያ አድርጋችሁ ማስገባት ትችላላችሁ። ይሄ intro ይባላል። ሌላም አለ ላሳያችሁ። በቀጣይ ደግሞ ይሄንን እንዴት እንደምትሰሩ ይዤላችሁ እመጣለሁኝ። በጣም ቀለል ባለ መንገድ ማለት ነው። Intro በጣም በቀላሉ ማውረድ ትችላላችሁ። አሳያችኋለሁኝ እዛኔ በቀጣይ ይዤላችሁ እመጣለሁኝ። ውድ የቻናሌ ቤተሰቦች ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እኔ ማውቃቸውን ነገሮች ወደ እናንተ ይዤ እመጣለሁ። እናንተንም ማወቅ የምትፈልጉት ነገር ካለ ጠይቁኝ። ቀጣይ ባለፈ ደግሞ ከዚህ ቀጥሎ ያሳየኋችሁ ልጆች KineMaster ምንድን ነው ብላችሁኛል ማለት ነው። ይሄንን ነው KineMaster በጣም ቀላል ነው። ይሄንን ነው sorry፣ ይሄ ማለት ነው። Play Store ላይ ገብታችሁ download አድርጋችሁ ልክ ባለፈ ባሳየኋችሁ መሰረት መስራት ትችላላችሁ ማለት ነው። ይሄንን KineMaster ስሙም ይኸው አለላችሁ። ስለዚህ በዚህ መልኩ መስራት ትችላላችሁ። ማወቅ የምትፈልጉትን ነገር ጠይቁኝ። እኔ ኢንሻአላህ ማቀውን ወደ እናንተ ይዤ እመጣለሁ፣ አሳውቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።